ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ዛሬ እንግዲህ መግቢያ ላይ እንዳያችሁት የጮርናቄ አሰራር አብረን እናያለን ማለት ነው። ጮርናቄ ወይንም ደግሞ ባስቲኒ የሻይ ቤቱ ብስኩት ማለት ነው። እንግዲህ እሱን ዛሬ በቤታችን ውስጥ እስከ መጨረሻ አብረን እናያለን። በዚሁ እንግዲህ ቻናሌን like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ በጣም ሁላችሁም ከልብ አመሰግናለሁኝ። አሁን እዚህ ጋር ውሃ አለኝ፣ አንድ ኩባያ ውሃ ነው። እዚህ ጋር ዱቄት አለኝ ማለት ነው። እዚህ ያቀረብኩት ውሃ ላይ ስኳር፣ እርሾ፣ አንድ የሾርባ ማንኪያ እርሾና አንድ ከግማሽ የሾርባ ማንኪያ እርሾ፣ የሾርባ ማንኪያ አልኩኝ፣ የሻይ ማንኪያ እርሾ ጨምራለሁኝ። እንዲሁም አንድ ማንኪያ ከግማሽ ስኳር፣ አንድ ማንኪያ ከግማሽ ስኳር እዚሁ ከእርሾና ከእርሾ ጋር አንድ ላይ እንጨምረዋለን ማለት ነው። ስኳርና እርሾ ውሃ ይሄንን ጨምራለሁኝ። አሁን ይሄንን አንድ ላይ አማስለዋለሁኝ። ይሄንን አማስለን ቢያንስ ለ10 ደቂቃ ያህል እናስቀምጠዋለን ማለት ነው። ውድ ቤተሰቦቼ እኔ እንግዲህ በአንድ እጄ ስራ መስራት አልችልም። አንድ እጄ ስልክ ስላስኩበት ይህንን እንዲህ በጥብጠን ነው ለ10 ደቂቃ ላይ እናስቀምጠዋለን። በኋላ ራሱ ኩፍ ስል ይሄኛው ከላይ እንትን ያለው ራሱ ይጠፋል ማለት ነው። ይሟሟል እርሾውን በደንብ ለብቻ። በቃ ይሄንን አሁን እንዲያዋህድን ለ10 ደቂቃ ያህል እናስቀምጠዋለን። እርሾው ኩፍ እስከሚልልን ድረስ ከ10 ደቂቃ በኋላ አሁን አስቀምጠን ከ10 ደቂቃ በኋላ ስንመለስ ራሱ ኩፍ ብሎ እናገኘዋለን ማለት ነው። ውሃውን ግን ያው አሁን አየሩ ቀዝቃዛ ስለሆነ ትንሽ ውሃው ለብ አድርጋችሁ መበጥበጥ አለባችሁ ማለት ነው። ትንሽ ለብ ቀዝቃዛነቱ ውሃው የቀዝቃዛነቱን እንትን ከቀየረ በኋላ ትንሽ ለብ ካደረጋችሁ በኋላ ተጠቀሙት ማለት ነው። እዚህ አሁን እዚህ ጋር ባቀረብኩት ሳህን ላይ እዚህ ጋር ያለኝን 2 ኩባያ ዱቄት እጨምራለሁኝ። 2 ኩባያ ዱቄት በዚህኛው እርሾ ባቀረብኩበት ኩባያ ነው የጨመርኩት ማለት ነው። ሁለት በዚህ ላይ ያስቀመጥኩት ማለት ነው። ውድ ቤተሰቦች አሁን እዚህ ዱቄቴ ላይ የምጨምረው ጨውና ትንሽዬ ጨው ሳናበዛ አናበዛም፣ ግማሽ የሻይ ማንኪያ ጨው እንጨምራለን ማለት ነው። እና እዚህ ጋር ደግሞ እንደምትመለከቱት ጥቁር አስሙድ አለኝ። ጥቁር አስሙዱን በእጃችን አሸት አድርገን እንጨምረዋለን።
ቤተሰቦቼ እንግዲህ እዚህ ጋር ባቀረብኩት ዱቄቴ ላይ ይሄንን እዚህ ጋር ያለኝን ጥቁር አዝሙድ እጨምረዋለሁ ማለት ነው። እጃችን ላይ ጨምረን ጥቁር አዝሙዱን እንደዚህ ትንሽ አሸት አድርገን ብንጨምረው ለእንትናችንም እንትን አለው ማለት ነው። ትንሽ ጣዕሙ ራሱ የተለየ ነው። እንዲህ አሸት አድርገን ከዛ ይሄንን እንጨምረዋለን። እንግዲህ አሁን ይሄንን እናዋህደዋለን ማለት ነው። ውድ ቤተሰቦቼ ጨው ጨምረናል፣ ጥቁር አዝሙድም ጨምረናል። ትንሽዬ ዘይት እንጨምራለን፣ ሳናበዛ ማለት ነው። ዘይት ወይም ዘይቱን መጨመር ትችላላችሁ። እንግዲህ ቅድም የበጠበጥነው እርሾአችን ያው ያላችሁ እንደምትመለከቱት በ10 ደቂቃ ውስጥ ያው ኩፍ ብሎልናል ማለት ነው። ይታያችኋል ተስፋ አደርጋለሁ። አሁን ይህንን ሁሉንም እጨምራለሁ። ይህንን አሁን በእጃችን እናቦካዋለን ማለት ነው። ላላ አድርገን ነው የምናቦካው። እንዲህ አድርገን እናሸዋለን። እችላለሁ ጥቁር አዝሙድ ይህን እንዲህ አድርገን በደንብ አድርገን እናሸዋለን ማለት ነው። ቤተሰቦች ለ2 ኩባያ ዱቄት 1 ኩባያ ውሃው ራሱ በቅቶታል ማለት ነው። እንደምትመለከቱት 2 ኩባያ ዱቄትና ነው የጨመርኩት ማለት ነው። በዚሁ እርሾ በበጠበጥኩበት ኩባያ 2 እና 1 ኩባያ ውሃ ደግሞ ለእርሾ ነው የተጠቀምኩት። ያው እሱ ራሱ በቅቶኛል። እንደውም እኔ ግማሽ ኩባያ ውሃ ጨምራለሁ ብዬ አዘጋጅቼ ነበረ፣ ነገር ግን አያስፈልገንም ማለት ነው። እንደዚህ በደንብ አድርገን ካሸኑ ቶሎ ይቦካልናል። እንዲሁም ደግሞ ብስኩቱ ራሱ በጣም ለየት ያለ ብስኩት ነው የሚሆነው። እንግዲህ እንደምትመለከቱት ያው በዚህ አይነት ሁኔታ አውክቻለሁ ማለት ነው ውድ ቤተሰቦቼ። በዚህ አይነት ሁኔታ አብክቻለሁ። ራሱ በጣም ፍክት ያለና ልልት ያለ ብስኩት ነው ልጥን የሆነልን ማለት ነው። አሁን ይሄንን በቃ እንደዚህ አድርገን ነው እናስቀምጠዋለን። ምንም ውሃ ምንም ነገር አያስፈልገንም እስከሚቦካልን ድረስ በዚህ ባቦካንበት ሳህን ላይ እናስቀምጠዋለን። ይኸው ሳህኑን ራሱ እንደምታዩት ምንም ነገር ያጣበቀ የያዘ ነገር የለም ማለት ነው። ለምን ነው እንትናችን በቂው ስለሆነ አሁን እንደዚህ አድርገን ለአንድ ሰዓት እናስቀምጠዋለን ማለት ነው። ውድ ቤተሰቦቼ፣ እንግዲህ ከአንድ ሰዓት በኋላ ተመልሰን ደግሞ እንገናኛለን። እንዲህ አድርገን ሸፍነን ከድነን እናስቀምጠዋለን። እኔ በደንብ እንትን እንዲልልኝ ሙቀት ያለው እንትን አለኝ ማለት ነው። ልትሳቦካ በዚህ ነው የሚጠቀመው፣ ቶሎ ስለሚያቦካ። አሁን እንዲህ አድርገን ከድነን አስቀምጠን ከአንድ ሰዓት በኋላ ተመልሰን እንገናኛለን ማለት ነው። ውድ ቤተሰቦቼ፣ እስከዛ ሰላም ቆዩልኝ። ውድ ቤተሰቦቼ፣ ይኸው እንደምትመለከቱት የጮርናቄ ሊጣችን በዚህ አይነት ሁኔታ ቦክቶልናል ማለት ነው። አሁን እዚህ ላይ እናደርገውና ልጣችን ያው ሙሉን አንስቼዋለሁ ማለት ነው። እዚህ እቃችን ላይ እናደርገውና እንግዲህ አይታያችሁም ይመስለኛል። ይህንን ሙሉውን እንትን እንለዋለን። ለእናንተ እንዲታይ ብዬ እንግዲህ እንትን እያደረኩ ነው። እንዲህ ካደረግነው በኋላ ሳሳ አድርገን እንዲህ በዚህ አይነት ሁኔታ እኔ ካሜራ የስልክ ማስቀመጫ ካልገዛሁበት ማየት አይመችም። ይሄንን እንዲህ አድርገን እንጠቀልለዋለን። ይህን እንዲህ አድርገን ከጠቀለልነው በኋላ በዚህ አይነት ሁኔታ እንቆርጠዋለን። ይህንን እዚህ ጋር ግን እንዲህ ስናደርገው ዘይታችን መለኮስ አለብን ማለት ነው። ዘይት ለኩሻለሁ። አሁን ይሄ እዚህ ጋር እንዳለ በቢላ እንቆራርጠዋለን፣ ትንሽ ትንሽ ጫፍ ጫፍ ላይ ማለት ነው። በኋላ እንትን እንዲልልን፣ የሚያምር ቅርጽ ይዞ እንዲወጣልን ማለት ነው። ያው እንግዲህ እንደምትመለከቱት በዚህ አይነት ሁኔታ ይቅርታ፣ ስልክ እየገባ ነው። ከዛ እንዲህ እንዲህ እናደርገዋለን። ሲበስል በጣም ደስ የሚል ቅርጽ ይዞ ይወጣልናል ማለት ነው። አሁን በዚህ አይነት ሁኔታ ቆራርጫለሁ ማለት ነው። ውድ ቤተሰቦቼ፣ እንደምትመለከቱት